الحمد لله رب العالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله እምን ላይ ነበር የደረስነው? ሚሳልን አይተናል። ሚሳልን አይተናል። እሱን አይተናል እኮ ሚሳልን አይተናል። የሚሳል ምሳሌ ምን ነበር? ቀና ብሎ አትዩ ኪታብ ሚሳል ምንድን ነው ምሳሌ? ወዐደና የሰረ ወዐደና የሰረ በፈዓል ፊሉ ትክክል አለ። ሚሳሉ هو الذي في مقابلته هو الذي كان في مقابلة فائه حرف من حروف العلة ማለት አይደለም። ያ ነው እኮ አሊፍ አትኖርም፣ ዋውና ያ ናቸው የሚኖሩት። ከሁለት አንዱ ነው የሚኖረው። ሚሳል ማለት لماذا سمي المثال مثالا؟ ለምንድን ነው ሚሳል የተባለው? في مماثلته الصحيحة في ماذا؟ በምንድን ነው የሚመሳሰለው? في احتمال الحركة። ስንት ሐረካ ስንት ሐረካ ይሸከማል? ሶስት። ምን ምን ያሉትም እነሱ ናቸው እኮ። ፈትሃ ምን ሲል ፈትሃን ተሸከመ? ወዐደ። ከዛስ ውዒደ ዶማን ይሸከማል። ሌላስ ከስራም ይሸከማል። ምን እስኪ ቶሎ በል አምጣ። ምን ሲል ከስራን ተሸከመው? ውዕደተ ዊጅሃ ውዕዳ ሲል ይኸው መስደሩም ላይ መስደሩ ላይ ማዱ ላይ ማዕሉምና መጅሁል ይኸው ወውዒደ ስትል ውዕደተን ሶስቱን ማረካ ይሸከማል። ስለዚህ ለዚህ ነው ሶሒህን የመሰለው። ተከተለኝ። ወኢን ካነ ፊ ወሰጢሂ በፊዕል መካከል ላይ ከሆነ ሐርፈ ልዒላው ያለው ዩሰማ አጅወፈ አጅወፍ ይባላል አለ። አጅወፍ አዎ አጅወፍ ይባላል። አጅወፍ ማለት ምንድን ነው? ሆደ ባዶ ማለት ነው። ለምንድን ነው ሆደ ባዶ የተባለው? ዩሰማ አጅወፍ ሱሚየ ሊዛሊከ ሊኹሉዊ ጀውፊ ሆዱ ባዶ ስለሆነ ሆዱ ባዶ አዎ አይ ወሰጡ الذي بمنزلة الجوف من الحيوان የእንስሳ ሆድ ጆፍ እንደሚባል ሐርፈ ሶሒህ ደግሞ ሲጠፋና ሆዱ ላይ መካከል ላይ ያለው ፊደል وقوع حرف العلة فيه መካከለኛው በዐይነል ፊሉ ትክክል ያለው ጎደሎ ሲሆን ሐርፈ ዒላ በሽተኛ ፊደል ሲሆን አጅወፍ ሆደ ባዶ ተባለ። ከሰው መራቅ እኮ ነው ሆደ ባዶ ያስባለው። ምን ያስባለው? ሆደ ባዶ አጅወፍ ይባላል። አጅወፍ ይባላል። ነገር ግን ሌላም ተስሚያ ያላቸው ሌላም መጠሪያ ያላቸው ምን ዚ ሰላሳ ይሉታል። ዙ ሰላሳ በመባል ይታወቃል። ባለ ሶስቱ ፊደል በመባል ይታወቃል። ባለ ሶስቱ ፊደል ምን ቁልቱ ስትል ማለት ነው። ቁልቱ ቁልና እያልክ ስትናገር ዙ ሰላሳ ይሉታል። ዙ ሰላሳ ቁልቱ ስትል ስንት ነው? ሶስት እኮ ነው። ቃፍ ላም ታ ሶስት ነው አይደል? ነሶርቱ ስትል ስንት ነው? አራት ነው። እዛ ላይ አራት ነው፣ እዚህ ላይ ሶስት ነው። ዙ ሰላሳ የሚለው ስያሜ የሰጡት ለየት ስለሚል ዙ ሰላሳ እንዴት ይባላል? ቁልቱ ስትል እኮ ቃፉ ላሙ ፊዕል ነው፣ ታዋ ደግሞ ፋዒል ናት ለብቻ በነህው ደረጃ ካየን እንዴት አንድ ላይ ትቆጠራለች? አይ ይሄ በእስጥላሕና ሂደን አይደለም፣ ሁሩፈ ሊጃዎችን ብቻ በመመልከት ነው፣ በቁጥሩ ነው እንጂ አለበለዚያ ነሶርቱ ስትል እኮ ሶስት ነው። የፊዕሉ አካል ኑን ሷድ ራ ነው። ታው ምንድን ነው? ፋዒል እኮ ነው በነህው ደረጃ ካየ ነው። አሁን ግን እኛ ቃሉን ዝም ብለን ነው የምንቆጥረው። ቃሉን ስንቆጥር ባለ አራት አለ፣ ባለ ሶስት አለ። የተግባባን መሰለኝ። ዙ ሰላሳም ይባላል። ሱላሲ የሆነ ሁሉ እኮ ባለ አራት ፊደል ነው። አጅወፍ ሲሆን ነው ባለ ሶስት የሚሆነው። ቁልቱ ቢእቱ ስትል ሶስት ሶስት ነው። ሶስት ሶስት ነው። ነሶርቱ፣ ዛሀብቱ፣ ኸረጅቱ፣ ዶረብቱ፣ ዓሊምቱ ብትል እንዳለ ባለ አራት ነው። ይሄ ባለ ሶስት ይባላል ማለት ነው። አጅወፍ ግልጽ ነው አይደል? አልገባችሁም እንዴ? ቀላል እኮ ነው ይሄ። አጅወፍ ራሱ ከዚህ ውጭ ያለው ሁሉ እና አቃመ ዩቂሙ ኢቃመተን ራሱ አቀምቶ ባለ አራት ፊደል ከመሆኑ ጋር ዙ ሰላሳ ይባላል። አስሉን አይተን ነው። አስሉን አይተን ነው። ያዝልኝ፣ ይህንን ያዝ በደንብ አድርገህ። እነዚህ ባቦች ምን አጅወፍ ከሶስት ባብ ብቻ ነው የሚመጣው። ቃለ የቁሉ ከማን ማለት ነው? ቃለ የቁሉ ከባበል አወል ቃለ የቁሉ ሷመ የሱሙ የሱኑ ሷመ የሱሙ ቃመ የቁሙ እነዚህ ሁሉ ዋውይ ናቸው። አጅወፍ በምን ባብ ናቸው? በ باب الأول በ فعل يفعل በ نصر ينصر አንድ በዚህ ይመጣል أجوف። ሁለተኛው ደግሞ በ فعل يفعل፣ باع يبيع፣ كال يكيل ያእይ ነው። ይህ በዚህ መጥቷል። ሶስተኛው ደግሞ በ فعل يفعل ማንን ይመስል? خاف يخاف፣ خاف يخاف፣ خوف يخوف ነበር። ይኸው فعل أين الفعل ዋውይ ነው። እነዚህ ናቸው የሚመጡት። ግልጽ ነው አይደል? ይሄ ግልጽ ነው። ተግባብተናል። وإن كان في وسطه መካከሉ ላይ ካለ يسمى أجوف أجوف ይባላል። نحو كال وقال ካለና ቃለን ይመስል ዋውይና ያእይን የነገረ ባቦቹን አሁን አልነገረም፣ ከሶስቱም አላመጣም። እንደዚህ ቢል አሁን ግልጽ ይሆን ነበር። نحو قال وكال وخاف ቢጨምርበት ሶስቱንም ባብ ነገረ አማረ ነበረ። አማረ خاف የሚጨምረው ማለት ነው። አሁን ዋውይና ያእዩን ብቻ ነው እንጂ የነገረ ከሶስቱ ባብ መምጣቱን አይደለም ያስረዳል። ተግባባን አይደል? ግልጽ ነው። ቃልና ካለን ይመስል በአሊፍ ቀይሮ ለምን አመጣው? ዋውይና ያእይ መሆናቸው ይታወቃል። ወደ አሊፍ ተቀይረው ይመጣሉ። ወደ ኋላ ተመልሰህ አንተ ገልብጠህ ትመለከታቸዋለህ ማለት ነው። ይህንን ያዝልኝ። ኢዕላሉ ወደፊት ስለሚመጣ አሁን ባብ የሚመጡበትን ሁኔታውን ብቻ ነው የምናመቻቸው። ኢዕላሉ ላይ በደንብ አድርገህ ተፈጫለህ ወደፊት المعتلات ብሎ ሊመጣልህ ነው። وإن كان في آخره አኺሩ ላይ ከሆነሳ ምን አኺሩ ላይ ቢሆን حرف العلة ው ቢሆን في آخره ፊዕሉ መጨረሻው ላይ ቢሆንሳ ناقصا يسمى ناقصا ناقص ይባላል፣ ጎደሎ ይባላል ማለት ነው። يسمى ناقصا ناقص ይባላል። ለምንድን ነው ناقص የተባለው? አቦ لنقصان آخر حروفه ነው። መቼ? في حالة الجزم በጀዝም ጊዜ ይወድቃል። የሚገርምህ منقوص ناقص ነው፣ ጎደሎ እግሩን የተመታ ማለት እኮ ነው። ከዳር በኩል ጀርባውን ቁርጥ ተደርጎ የተጣለው لم يغز ብትል አሁን ምን ይወድቃል? ዋው ግንጥል ብሎ ይወድቃል። ለምን ምን ስለዚህ ምን ተባለ? لم ينصر ብትል እኮ سكون ነው የሚሆነው። لم يغز ስትል ግን ምኑ ነው የሚወድቀው? ዋው ተገንጥሎ ይወድቃል። لم يرم ያው ተገንጥሎ ይወድቃል። ስለዚህ ناقص ተባለ። ይሄ ደግሞ ناقص ጎድሎ ተባለ። ناقص የተባለበት ይሄ ነው። ذي الأربعة ይባላል። አሁን ذو الأربعة ማለት ባለ አራቱ ፊደል ይባላል። ሰዎችም እኮ ባለ አራት ናቸው። ባለ አራት ናቸው። رميت ይኸው رمينا رميت رميتما رميتم رميت رميتما رميتن رميت رمينا رميت አራት رمينا رميت رميت ባለ አራት ባለ አራት ናቸው። ذو الأربعة በመባልም ይጠራል። ለምን አይጣልም? አይጣልም። እዚህ ላይ ذي الأربعة ተብሎ የተጠራበትም ይኸው غزوت رميت አራቱም አሉ። አራቱም አሉ። እሷ ላይ ይጨምራል። እሱን ተው። رميت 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 እነዚህ ነው የምናየው። ግልጽ ነው አይደል? ይሄ ذي الأربعة የሚባልበት በዚህ ነው። ባቡ ከስንት ባብ ይመጣል? ከአምስት ባብ ይመጣል። የሚገርማችሁ ከአምስት ባብ ناقص። አዎ ከ باب الأول دعا يدعو አለ፣ غزا يغزو አለ። ከ باب الثاني رمى يرمي አለ። رمى يرمي ناقص ነው ይሄ። ከ باب الثالث አለ ምን የሚል رعا يرعى رعا يرعى ጠበቀ ይጠብቃል ስትል ማለት ነው። ከእንትንም አለ ከማን ከ باب الرابع علم يعلم بقي يبقى بقي يبقى ስትልም ይሄም አለ። አሁን ይሄም ناقص ነው። አምስተኛም አለ ሰርዎ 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 يسرو ስትል ማለት ነው። ገነነ ማለት ነው። የበላይ ሆነ ገዛ ሰርዎ ይኸው ሰርዎ መጣለ ሰርዎ يسرو በዚህም ይመጣል ማለት ነው። ከስንት ባብ ይመጣል? ከስንት ባብ ይመጣል? አምስቱም ባብ ላይ ይመጣልሃል። ተነጋግረናል። ይሄ ምን ይባላል? ይሄ ناقص ይባላል። ምሳሌው ኪታብ ለኪታብ ስንሄድ ከላይ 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 ስሙ نحو غزا ورمى ዋውይና ያእዩን ለመንገር እንጂ የሚመጣበትን ባብ ቁጥር ለማስረዳት አለ። غزا مثال للواو رمى مثال للياء። በቃ ይሄን ነው የፈለገው። ያይና ባይሆን ከአምስት ባብ ይመጣል። ምን ناقص ምኑ ላይ ምን ስላለበት ነው? በ لام الفعل ትክክል حرف العلة ካለበት ناقص ይባላል። ሌላ ስሙ ምን ይባላል? ذو الأربعة ይባላል። ለምን ነው ذو الأربعة? لماذا سمي ذا الأربعة? አራት حرف ስላለው አሁን صرت ضربت ስንል ባለ አራት አይደለም? حرف العلة ኑሮበት ባለ አራት ሲሆን ይደንቃል አይደል?
እንጂ አለበለዚያ ሌላውም ሰውም ባላረት ነው። وإن كان فيه حرفان ሁለት ሐርፍ ቢኖረው ለየት ያለ መጣል እቢና ላይ እኮ ቅራችሁት እኮ ነው። إما الأفعال إما صحيح الذي ليس في مقابلة فائه وعينه ولامه حرف من حروف العلة وهي الواو والياء والألف እንደገና والهمزة والتضعيف የሌለበት صحيح وإما مثال وإما ناقص وإما أجوف وإما ناقص። አሁን وإما لفيف ይገባል። لفيف ደግሞ ስንት አይነት ነው? ሁለት። ያዝልኝ ለፊፍን። وإن كان فيه حرفان ሁለት ፊደሎች ካሉበት በተመሳሳይ ሰዓት ማለት ነው። من هذه الحروف ከነዚህ ፊደሎች ከቆጠርናቸው حروف العلة ዎች ሁለት ፊደሎች ከመጡ من هذه الحروف فإن كان عينه ولامه فإن كان እነዛ ሁለት ፊደሎች ከሆኑ عينه ولامه አይኑንና ላሙን ሆነው ከመጡ يسمى لفيفا مقرونا ጥምር ስብስብ ይባላል ማለት ነው። ጥምር የተቆራኘ ስብስብ ይባላል። لفيف ያስባለው ሁለት حرف العلة ዎች አንድ ከሊማ ውስጥ መምጣት لفيف አስብሏቸዋል። ጎን ለጎን መሆናቸው عين الفعل ና لام الفعل ላይ መሆናቸው ደግሞ مقرون አስብሏቸዋል። ይሄ ማለት ነው። لفيفا مقرون ይባላል። لفيفا مقرونا ይባላል። نحو روى وطوى روى ም አለ روى يروي روى يروي ምንድን ነው? ዘገበ ይዘግባል። روى روي يروى ረካ ይረካል። من باب فعل ከሆነ روي ጠጣ ማለት ጠጥቶ ረካ ማለት ነው። روي روي روى ከሆነ አወራ ሙዷሪዑ يروى ይሆናል የ روي፣ የዛኛው ደግሞ روى ደግሞ يروي ነው የሚሆነው። فهو راوي አለ ማለት ነው። ተግባባን። طوى ጠዋን ይመስል طوى يطوي፣ شوى شوى يشوي፣ እነ قوي يقوى እነዚህ ሁሉ ይገባሉ። እነ روي يروى፣ እነ حيي يحيا እነዚህ ሁሉ ይገባሉ። لفيف مقرون በተከታታይ عين الفعل ና لام الفعل حرف العلة የሆነበት ማለት ነው። ያዝልኝ ይሄን ይዘሃል ወይ ይዘሃል? እሺ የሚገርመው ይህ አይነት ደግሞ በሁለት ባብ እንጂ አይመጣም። በሁለት ባብ ብቻ ነው የሚመጣው። ምን لفيفا مقرون ሁለት ባብ በማና በማ በ فعل يفعل قوي يقوى ና حيي يحيا روي يروى هوي يهوى እነዚህን ይመስል قوي يقوى ጠነከረ ይጠነክራል ስትል፣ حيي يحيا ስትል፣ روي يروى ስትል፣ هوي يهوى ስትል هوى يهوي አለ هوى ልብ ወለዱን ተከተለ ማለት هوي يهوى ካልክ ግን بمعنى أحب ወደደ ነው የሚሆነው። በ فعل هوي هوي ወደደ هوى ተምዘገዘገ ይሆናል። هوى يهوي ማለት ነው። هوي يهوى ነው ይሄ هوي يهوى ልክ እንደ قوي يقوى አድርገህ ማለት ነው። ግልጽ ነው አይደል? من باب فعل የመጣ ነው። አንድ በል። ሌላው ደግሞ بفتحها في الماضي وكسرها في المضارع በ فعل يفعل طوى يطوي شوى يشوي በሁለቱ ብቻ ነው የሚመጣው። በሁለቱ ብቻ፣ በሁለቱ ብቻ፣ በዚህ ብቻ ነው የሚመጣው። ከዚህ ውጭ አይመጣም። ተግባብተናል። በምን ብቻ? በ فعل يفعل ና በ فعل يفعل በዚህ ብቻ ነው የሚመጣው። የ فعل يفعل ምሳሌው ምንድን ነው? لفيفا مقرون طوى يطوي። ለፊፉ ታዲያ ምንድን ነው? طوى ስትል ጻፈውና እዩ፣ ኪታብህን እዩ። ጧ ዋው ያ ነው የመጣው። حرف الصحيح ያለችው ጧ ብቻ ናት። ዋውም حرف العلة ነው፣ ያኡም حرف العلة ነው። ሁለት حرف العلة አንድ ቃል ውስጥ መምጣቱ لفيف አስብሎታል። በጎን ለጎን حرف العلة ዎች መሆናቸው مقرون ተብሏል። لفيفا مقرون ይባላል። ይሄ እዚህ ላይ ደግሞ إعلال ስታአልል ዋው እንደ حرف الصحيح ነው። እንደው ጫፉን አተካ طوى ያለ طوى ልክ ረማ እንዳለ ረማ ላይ ያዋን ብቻ ነው የምትቀያየረው። አዎ የምትጠረው የምታገለባብጠው እሷን ብቻ ነው። አዎ ጠዋም ላይ ያዋን ብቻ ነው፣ ዋዋን እንዳነካ حرف العلة ይሁን ይሄ ዋውንም ብታዓልለው ያውን እንዳዓለልከ ሁሉ ጧ ብሎ ነው የሚቀረው። እንደ ጦ ወየ ነበር تحركت الياء انفتح ما قبلها قلبت ألفا فصار ጧ ጠዋ ሆነልን።
ዋውም متحرك ነው፣ ፈትህ ነው፣ ما قبله ፈትህ ነው። እሺ تحركت الواو انفتح ما قبلها قلبت ألفا፣ እሷንም አሊፍ ቀይር። ሁለት አሊፍ ጎን ለጎን ሊመጣ ነው። فالتقى ساكنان الألف المقلوبة من الياء والواو የተገለበጡትን አንዷን አሊፍ ጣል። ከዛ ምን ይሆናል? ጧ ይሆናል። ጧ ደግሞ ሐርፍ ነው እንጂ ቃል አይደለም። በራሱ ጧ ብሎ ይሄ ብቻ ነው። በሁለቱም ባብ ብቻ ነው። ቀዌ ባይሆን አስሉ ቀዊወ፣ ሁለቱም ዋው ነበሩ። ቀዊወ ነበር። ነገር ግን አንደኛ ተጦሩፍነት አለው፣ ሁለተኛ ማቀብሏ ከስር ነው። ዋዋ ወዲያ ተቀይራ ቀዌ ሆነ። ከምን አገኘነው ዋውይ መሆኑ? قوة ስትል double ዋው፣ قوة መስድሩ ላይ ስንገባ ማለት ነው። ሁለት ዋው ይሄ ይቺ ላመል ፊዕሏ ያ የተገለበጠችው በሌላ ጉዳይ እንጂ ዋው ነበረች ማለት ነው። አዎ እንደዛ ነው። ግልጽ ነው አይደል? ይሄ ቸክል በደንብ አድርገህ ምን ይባላል? ይሄ ለፊፈ መቅሩን። ለምን ነው ለፊፍ የተባለ? አንድ ከሊማ ላይ ሁለት ሐርፈ ኢላ መሰብሰቡ ለምን መቅሩን ተባለ? ጎን ለጎን መሆናቸው። ይህ ሁክሙ የምን ሁክም ነው የሚሰጠው? የምንን አይነት ኢዕላል የምታዓልለው? የናቂስን የረማን አይነት ኢዕላል የምታዓልለው አልኩ እኮ ተናገርኩሽ። ይሄ እነ ቀውየንና ሐይየን እነ ረውየንና ሐውየን የማን አይነት ኢዕላል የምታዓልለው? የረዲየን ልክ በዷዱ ትክክል መካከለኛ ፊደሎችን እንደ ዷዱ ነው አትነካው አትነካው፣ ያውን ብቻ ነው የምትገለባበጠው። ይህንን ኢዕላል አልሉ የቤት ስራ እንካችሁ ሐውየን ስራ ኢዕላል እያንዳንዳችሁ ታመጣላችሁ። ስሩ ሐውየ ኢዕላል የሐውየ እና የሸዋ የሁለቱን ስሩ ኢዕላል በደንብ አድርጋችሁ እስከ መጨረሻው። የሁለቱን ማዲ ማዕሉም ማዲ ማዕሉም ብቻ ነው የምሰጣቸው። መጅሁሉን ተውት። ማዲ ማዕሉም ማዲ ማዕሉም ብቻ አለ ተናግሬያለሁ። አሁን የለፊፈ መፍሩቅ ነው። ነሑ ረዋ ጠዋ ያለው ይመስል ወኢን ካና ቢሆኑ ወኢን ካና ቢሆኑ ሁለቱ ሐርፎች ፋአሁ ወላመሁ ፋኡንና ላሙን ቢሆኑ የፊዕሉን ፋኡንና ላሙን ይኸው መካከል ላይ ማንም ትተው አይነል ፊዕል የዚህ ጊዜ ደግሞ يسمى لفيفا مفروقا لفيفا مفروق ይባላል። ምን ማለት ነው? ብትን ስብስብ ማለት ነው። የተበተነ ስብስብ ማለት ነው። ይሄ አለ ብትን ስብስብ ብትን ስብስብ ይባላል። አንድ ላይ ነው ግን አንድ ላይ አይደለም። ተሰብስቧል ግን ተበትኗል ይባላል። ስብስብነቱ አንድ ቃል ላይ መገናኘታቸው፣ መበተኑ ደግሞ አለመገናኘታቸው። ብትን ስብስብ የለም እንዴ ጀምዓ ውስጥ አለ እኮ። اجتمع إخواني جمعي وصوفي في مكان واحد አንድ መስጂድ صلوا ቁጭ በቃ እንትን ይላሉ። ጀማዓ ነው በአንድ ላይ ጀማዓ ነው ተሰብስቧል፣ አንድ ቦታ ተለያይቷል። ልቡ ምን ይባላል? لفيف مفروق ይባላል። اللفيف المفروق ይባላል ማለት ነው። في اصطلاح الصرف ከሆነ ደግሞ اللفيف المفروق إذا كان ሁለት ሐርፎች ከሆኑ ነው። إذا كان الحرفين ማለት እኮ ነው። فاءه ولامه ከሆኑ በመካከላቸው ማን ገብቶ حرفا صحيح። ለምሳሌ ማንና ማንን ይመስል وقى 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 يقي ኪታቡ ሁሉ እንደው ይገርማል። ያ ነጥብ እያደረገ ነው የሚያስቀምጠው። እንደዛ አይጻፍም እኮ አይቻልም። ይሄ وقى አሊፍ ነው። አሊፍ ከሆነ ንቁጡ አይቀመጥበትም። ወቂ እኮ ተብሎ ነው ያሁን የሚያስነብብ ይሄ ግድ ማለት ነው። ያሳስታል። وقى ነው። وقى ከሆነ አሊፍ የተገለበጠ ነገር ደግሞ ነጥብ አይደረግበትም። وقى يقي يقي ስትል አሁን ያዋ ትቀመጣለች። ማቀብሏ ከስሮ እሷ ሱኩናት ያ ይቀራል ማለት ነው። وقى አሊፍ እኮ ነው። አሁን وقى ስትል وقى ዋው በፋል ፊሉ ትክክል ያ በማን ትክክል? በላመል ፊሉ ትክክል መካከላቸው ቃፍ ገብቷል። አይነል ፊሉ ፋአል ፊሉና ላመል ፊሉ ልይት አድርጓቸው መካከል ላይ ገጭ ብሎባቸዋል። ተግባባን አይደል? ግን ከዚህ ዳርና ከዚህ ዳር ሐርፈ ኢላ አለበት። አንድ ላይ አንድ ቃል ላይ መገናኘታቸው ለፊፍ አስብሏቸዋል። በመካከላቸው ሐርፈ ሶይ ገብቶ ደግሞ ነጥሎ መያዙ ደግሞ መፍሩቅ አስብሏቸዋል። ለፊፍን መፍሩቅ ይባላል። وقى يقين ይመስል ተባባል።
وإن كان فاءه ولامه يسمى اللفيف المفروق። ተግባባን? የሚገርመው እዚህ ላይ فاء الفعل ዋው እንጂ አይሆን፣ لام الفعل ዋ ያ እንጂ አትሆን። ፊዕል ላይ በቃ ያለው ይሄ ፊዕል ላይ ያለ። እዛኛው ላይ ግን ሁለቱም ዋው ሆኖ የመጡበት አለ። ሁለቱም ያ ሆኖ የመጡበት አለ። ምን ላይ? መቅሩኑ ላይ ረዌ ዋውና ያ፣ ጧ ዋውና ያ፣ ቀውየ ዋውና ዋው ተገልብጦ እኮ ነው እንጂ ቀዊ ወ ነበር ብለን ሁለት ዋው፣ ሀየ ሁለት ያ እንደዚህ ሆኖ ነበር የመጣው አይደል? እዚህኛው ላይ ግን ወቃ ስትል ከዚህኛው ዋው ከዚህኛው ዋው አይመጣም። فاء الفعل ዋው ነው፣ لام الفعل ያ ነው። አበደን ይሄ ነው ያለው ፊዕል ላይ፣ لفيف مفروق ላይ ያለው ይሄ ነው። ከዚህ ውጭ የለም። ነው وقى يقي ولي يلي ን ይመስል፣ وقى يقي ولي يلي ን ይመስል ሁለት ሚሳል አምጥቶልሃል። ديما إلى المركب من الواو والألف ولهذا أورده። አንዱን ያእና ያእይና ዋው እያደረገላ አንዱን ዋውይና አሊፍ የተገለበጠ አድርጎ አመጣልህ። ግልጽ ነው ይሄ እንኳ ግልጽ ነው። وقى يقي ስትል አንዱ አሊፍ ነው፣ በዚህ በኩል ነው ያ ነው አስቧ ተገልብጣ ነው ወደ አሊፍ። በዚህ ደግሞ ولي يلي ስትል ደግሞ بفعل يفعل لو حسب يحسب የሚለው የመጣ ነው። ይሄ ولي يلي ተግባባናል። እነዚህ ደግሞ ከሁለት ባብ ነው የሚመጡት። ከሁለት ባብ፣ በሁለት ባብ። አዎ፣ ምንና ምን ምንና ምን ካልከኝ فعل يفعل ማንን ይመስል? وقى يقي ን ይመስል በ فعل يفعل። በ فعل يفعل ምንን ይመስል? ولي يلي ን ይመስል፣ ولي يلي ን ይመስል። በእነዚህ በሁለቱ ነው የሚመጣው። በሁለቱ ነው የሚመጣው። በ فعل يفعل ይመጣል ያለ አለ። ይህንን ያለ አለ። ወሬ የውራ ብሎ፣ ወሬ የውራ ብሎ ያመጣል። ወሬ የውራ እንትን ማለት ነው። ላስቲክ ሁሉ ሁሉ ታውቃላችሁ? ምንድን ነው የምትባለው? ላስቲክ ሁሉ እሳት እንደዚህ እንትን ደረቅ እንጨት አድርገህ ከሳይ ንድል ሲል ቦግ ይላል። አታውቁም እናንተ። በበረሃ ውስጥ ስትገባ እሳት አታገኝም፣ ክብሪት የለህ። ደረቅ እንጨት ታመጣና ሌላውን ደረቅ እንጨት ታሾልና እንዲህ ታሽከረክር፣ በሙቀቱ በ friction ኑ የተነሳ ቦግ ይላል፣ እሳት ይነዳል። አታውቁም፣ ደጋ ናችሁ ማለት ነው። ከሌላም ባብ ይመጣል ምናምን የሚለው አለ ማለት ነው። አሁን በዛ አጠናቀናል። ለማንኛውም በዚህ ይመጣል ወሬ ውራ መጥቷል ብለው صاحب النزهة ወዘንጃኒ ያመጡት አለ። በዚህም ይመጣል ብለው ሌላ ሚሳል የጨመሩበት አለ። የሚገርመው እስም ላይ ግን اسم الزمان ና اسم المكان لفيف የሚባለው ነገር አይኑም ፋኡም ላሙም በተመሳሳይ لام الفعل ኡና እንትኑ ማለት ነው فاء الفعل ኡና እንደ probability እኮ ካየነው ምን ሆኖ ሊመጣ ይችላል መሰለ? لفيف የሚባል ሁለት አለ። ፋእና አይን፣ አይንና ላም፣ ፋእና ላም፣ ሶስት አይደል probability ው? እንደዛ እኮ ነው። ወይ ሁለቱ ከመጀመሪያ فاء الفعل ኡና عين الفعل፣ ወይ عين الفعل ኡና لام الفعل፣ ወይ ደግሞ فاء الفعل ኡና لام الفعل። ሶስት ነው probability። ከሶስቱ ግን ሁለቱን አግኝተናል። ምን? فاء الفعل ኡና لام الفعل፣ عين الفعل ኡና لام الفعل። فاء الفعل ና عين الفعل በተከታታይ حرف علة የሆነበት አለ ወይ? እስም ላይ የለም። ዘመን ላይ ግን አለ። يوم ያለውን ይመስል يوم ያእና ዋው በተከታታይ يوم ያለው ዘመን ላይ ተገኝቷል። بين ስትል بين ذلك ኧረ አይሆንም። ይሄማ እንትን ነው። ይሄ ለናቂሱ ይሆናል እንጂ يوم ያለውን ይመስል አይሆንም።
የውም ያለው ይሆናል 8 7 ወይንም ወይን ይሆን እንኳን ይሻላል። የቦታ ስም አድርጎ ከሁለቱ ደግሞ ሶስቱም ሐርፈ ዒላ የሆነ ይመጣሉ። ለፊፍ ሶስቱም ዋውና ያ ይመስል መጥቷል። ሶስቱም ሐርፈ ዒላ። ይሄ ደግሞ የሐርፍ ስም ነው። ዋው ዋው የሚለው አሁን የዚች የዋዋ ስም አለ አይደለም? ዋው ስትል ዋ አለች መጀመሪያ፣ ቀጥሎ አሊፍ፣ ቀጥሎ ዋው። ሶስቱም ሐርፈ ዒላ ነው። ይሄ ደግሞ እስምን ሐርፍ ነው። ፊዕል ላይ የለም። ይሄ ፊዕል ላይ አይመጣም። ወይል ነበር እኮ እዚህ ላይ ወበይን አይደለም። ወይል ወይሉና አሁን እኮ በተከታታይ ይመጣል አይደል? ወይል እንደዚህ ይሄ ምሳሌ ይሆነላል። ወይል የሚለው ሐርፈ ዒላ በተከታታይ ሆኖ ሁለት ፋል ፊሉና አይን ፊሉ ወይል ያለው ይመስላል። ወይሙላህ ምን ዋ እንትን የሆነች ወይ ይዛችሁልኛል። ይሄንን በቃ አሁን ይችን ከያዛችሁ ሰጥቻለሁ ምሳሌ። እሷን ሸምዱና ከሙضاعፍ ወኩሉ ፊዕል ማዲን ዐይኑሁ ወላሙ ሐርፋን ሙضاعፍ ልንገባ ነው። ለፊፍን መፍሩቅና መቅሩንን በዚህ እንጨርሳለን፣ እናጠናቀቃለን። ወቢላሂ ተውፊቅ ብለው።